የዋሊያዎቹ አሰልጣኝ መሳይ ተፈሪ በዛሬው ዕለት ለመጀመሪያ ጊዜ ጋዜጣዊ መግለጫ ሰጡ። ዘገባው የመላክ ወልደሰንበት ነው፣ እንደሚከተለው ይቀርባል።
አሰልጣኝ መሳይ ተፈሪ ለ2025 የአፍሪካ ዋንጫ ማጣሪያ ከታንዛኒያና ኮንጎ ጋር ለሚያደርጉት ሁለት ጨዋታዎች 23 ተጫዋቾችን መጥራታቸው ይታወሳል። አሰልጣኙ በሚኖራቸው ሁለት ቀጣይ ጨዋታዎችም ኳስን ከመሰረቱ መስርቶ የሚጫወትና ኳስን በዓላማ የሚጫወት ቡድን ለመስራት በነበሩን የልምምድ ሰዓታት ሰርተናልም ብሏል። አሰልጣኝ መሳይ ተፈሪ ለብሔራዊ ቡድኑ ያስፈልጋሉ ያልናቸውን አዳዲስ ተጫዋቾችን ጠርተናል። ቡድኑም እየሰራን ያለነው ለአፍሪካ ማጣሪያ ብቻ አይደለም፣ ለቻንም ጭምር ነው ብለዋል። አሰልጣኙ ከጋዜጠኞች ላቀረቡላቸው ጥያቄ የመለሱ ሲሆን ለተጠየቁትም ጥያቄ እኛ ውጤት ለማምጣት ነው የምንሰራው፣ ከቡድኑም ጋር ይህንኑ ለመስራት ጥረት እናደርጋለንም ብለዋል። ከኮንትራት ጋር በተያያዘ እስካሁን ያለው ለቻንና የአፍሪካ ዋንጫ ጋር በተያያዘ ነው ሲሉ አሰልጣኙ አያይዘውም ተናግረዋል። እነዚህን ሁለት ጨዋታዎችን ለማድረግ ከ9 እስከ 10 ሚሊዮን ብር ወጪ እንደሚደረግና ፌዴሬሽኑ ሁለቱን ጨዋታዎች በአንድ ለማድረግና ወጪ ለመቀነስ ፌዴሬሽኑ ስራዎችን ሰርቷል በማለትም ፌዴሬሽኑ ገልጿል። ብሔራዊ ቡድኑ ነገ ማለዳ ወደ ኮንጎ ኪንሻሳ እንደሚያቀና የተገለጸ ሲሆን ህዳር 7 ከታንዛኒያ እናም ህዳር 10 ከዲሞክራቲክ ኮንጎ ጋር በዛው ዲሞክራቲክ ኮንጎ ስታድ ዲማርቲየስ ስታዲየም ጨዋታውን የሚያከናውን ይሆናል።
አሰልጣኝ ዳንኤል ፀሐዬ ከወቅታዊ የመቀለ 70 እንደርታ አቋም ጋር በተያያዘ ለብስራት ቴሌቪዥን አስተያየታቸውን ሰጡ። ዘገባው የመላክ ወልደሰንበት ነው፣ እንደሚከተለው ይቀርባል።
መቀለ 70 እንደርታ ባለፉት ሰባት የፕሪምየር ሊግ ጨዋታዎች ላይ ቡድኑ አጀማመሩ ጥሩ የነበረ ቢሆንም በተለይም ደግሞ ቡድኑ ባለፉት ሁለት የፕሪምየር ሊጉ ጨዋታዎች ላይ በተከታታይ ሽንፈትን አስተናግዷል። መቀለ 70 እንደርታ ከ4 ዓመታት ቆይታ በኋላ ዘንድሮ ዳግም ፕሪምየር ሊጉን የተቀላቀለ ሲሆን የውድድሩን ዓመቱን በሽንፈት የጀመረ ቢሆንም በተከታታይ በነበሩት የፕሪምየር ሊግ ጨዋታዎች ጠንካራ ተፎካካሪ መሆኑን አሳይቷል። ቡድኑ ከአምስተኛ ሳምንት ጨዋታዎች በኋላ ግን ያን የቀደመ ጥንካሬውን ያጣ ሲሆን በስድስተኛ ሳምንት በኢትዮጵያ ቡናና በሰባተኛ ሳምንት ደግሞ በኢትዮጵያ መድን በተከታታይ ሽንፈትን አስተናግዷል። የቡድኑ ወቅታዊ አቋም አስመልክቶ ከብስራት ቴሌቪዥን ጋር በስልክ ቆይታ ያደረጉት የቡድኑ ዋና አሰልጣኝ ዳንኤል ፀሐዬ ተከታዩን ሀሳብ ሰጥተውናል።
ትልቁ ነገር በቡድናችን ላይ በስነ ልቦናም team ኡን ማዘጋጀት፣ ከዛ ላይ ደግሞ ከባለፈው የነበሩ ስህተቶቻችንን ተነጋግረን tactical ሊሆን mental awareness የተሻሉ ነገር እንዲፈጠሩ እነዛ ላይ በጣም ጠንከር ያለ ስራዎችን ለመስራት ነው ያሰብነው። በዚህ መንገድም እንደ አስፈላጊነቱም አንዱ የያዝነው እንደ plan ም individual ተጫዋቾችም communicate እያደረኩ ያለውን ነገር ያለፉ ጨዋታዎችን እና አሁን ምን ማድረግ እንዳለብን በስነ ልቦናም እንዲጠነክሩ ልጆችም individual ም እንደ group ም defense፣ midfield፣ አጥቂ ብለንም በረኛ ብለን እንደ group ም ለመነጋገር ፕላን አድርጌያለሁ ማለት ነው።
መቀለ 70 እንደርታ ከውድድር ርቆ መምጣቱ አሁናዊ የቡድኑ ውጤት ላይ ያሳደረው ተጽዕኖ አለ ወይ ብለን ላነሳንላቸው ጥያቄ አሰልጣኙ ተከታዩን ምላሽ ሰጥተውናል።
ከውድድር መራቅ ብቻ ሳይሆን ውድድር ላይ ያለመኖር ብለን ብንገልጸው ይሻላል። ምክንያቱም ከውድድር መራቅ የተወሰኑ ወራቶች ምናምን ሊሆኑ ይችላሉ። ይሄ ግን almost ለ4 ዓመት ተኩል አካባቢ ከኮሮና ጀምሮ ውድድር እንደተቋረጠ ገና ለመጀመሪያ ጊዜ በዚህ ዓመት ለውድድር እየተሳተፉ ያሉ ሶስቱ ክለቦች ማለት ነው። በሁሉም ነገር build ያደረግ ነው ማለት ነው። በአብዛኛው ስራዎችን ካየን አዲስ ተጫዋቾችን ከተለያዩ ቦታዎችም ከአካባቢውም በመሰብሰብ ነው ለውድድር፣ ከውጭም ዜጎችን በመጨመር ነው ቡድኑን ለማቀናጀት የሞከርነው። እና ያ ነገር ደግሞ from the scratch ሁሉም ነገር ከዜሮ ስትነሳ አይደለም እግር ኳስ ሌላ ነገሮችም አስቸጋሪ ነው የሚያደርጋቸው እና
መቀለ 70 እንደርታ በኢትዮጵያ ፕሪምየር ሊግ የደረጃ ሰንጠረዥ በሰባት ጨዋታዎች 8 ነጥቦችን ሰብስቦ 11ኛ ደረጃ ላይም ተቀምጧል።